ሰላም ጤና ይስጥልኝ ክቡራትና ክቡራን፣ የተወደዳችሁና የተከበራችሁ የሳቱ ቤተሰቦች፣ ለዕለቱ የያዝናቸውን መረጃዎች ወደ እናንተ እናደርሳለን። በቅድሚያም አንኳር አንኳር መረጃዎቹን እንንገራችሁ። የሁለት ቀናት መደበኛ አውደ ውጊያ ውሎ በደቡብ ጎንደር እብናትና አዲስ ዘመን የሚመስለውን ይዘናል። የአማራ ፋኖ ጎንደር እዝ የእቴጌ ጣይቱ ክፍለ ጦር በእብናት አዲስ ዘመን ከተሞች እስካሁን ድረስ ከፍተኛ ውጊያ እያደረገ ይገኛል። ይህንን በዝርዝር ይዘናል። ሌላኛው የያዝንላችሁ መረጃ በአማራ ክልል በተለያዩ ከተሞችና ፖሊስ ጣቢያዎች ላይ ጥቃቶች ተፈጽመዋል። የመንግስትና የፋኖ አመራሮች ጭምር የተገደሉባቸው ጠንካራ ውጊያዎች ናቸው የተደረጉት። ይህ በእንዲህ እንዳለ ከፋኖ አመራሮቹ አንዱ የሆኑት አቶ ዘመነ ካሴ ለጠቅላይ ሚኒስትሩ ንግግር ምላሽ ሰጥተዋል። ከአብይ አህመድ የእብደት ኢምፓየር ጋር ተደረገ ስለሚባል ድርድር የምናውቀው ነገር የለም ብለዋል አቶ ዘመነ ካሴ። ውድና የተከበራችሁ አድማጭ ተመልካቾቻችን፣ እነዚህንና ሌሎች ተጨማሪ መረጃዎችን አጠናቅረናል። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑን በመጋበዝ ወደ ዝርዝር መረጃዎቹ እሸጋግራለሁ። ሰናይ ቆይታ። ሰበር የድል ዜናችንን እንጀምራለን። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ በመሀል ሳይንት ወረዳ የሚንቀሳቀሰው የፋኖ ይታገሱ አርጋው የሚመራው አትሮንስ ብርጌድና በሳይንት እንጅባር የሚንቀሳቀሰው በፋኖ ደሳለው ስጦት የሚመራው ታቦር ተራራ ብርጌድ በጥምር ትናንትና ማለትም ቅዳሜ ሐምሌ 27 ቀን 2016 ዓ.ም በመሀል ሳይንት ወረዳ ጠላትን ሲያርበደብዱት መዋላቸው ተገልጿል። እዚህም ትናንትና በነበረው ከባድ ትንቅንቅ ከህዝባችን ጋር በመተባበር ጠላትን ከበባ ውስጥ በመክተት ሙትና ቁስለኛ እያደረግነው ሲሆን አራት ምርኮኞችንም መማረክ ችለናል ሲል የአትሮንስ ብርጌድ ዋና አዛዥ ፋኖ ይታገሱ ተናግሯል። ከሞት የተረፈው የብልጽግና ሰራዊት ባደረግንበት ከበባ ድንምባ ከሚባል አካባቢ ጊዮርጊስ ቤተ ክርስቲያን በር ሰብሮ ወደ ቤተ መቅደስ በመግባቱ እና እኛም ለተቋሙ ደህንነት ሲባል እርምጃ ከመውሰድ ተቆጥበናል ሲል የብርጌዱ አዛዥ አክሎ ገልጿል። ክልል የተለያዩ ከተሞችና ፖሊስ ጣቢያዎች ላይ ጥቃቶች ተፈጸሙ። የመንግስትና የፋኖ አመራሮች ጭምር የተገደሉባቸው ጠንካራ ውጊያዎች ተደርገዋል። ይህ በእንዲህ እንዳለ ከፋኖ አመራሮች አንዱ የሆነው ዘመነ ካሴ ለጠቅላይ ሚኒስትሩ ንግግር ምላሽ ሰጥተዋል። አንድ ዓመትን ያስቆጠረው የክልሉ ጦርነት በተለይም ከትናንትና በስቲያና ትናንት መጠነ ሰፊ ቦታዎችን ያጠቃለለ የፋኖ ኃይሎች ወደ በርካታ ከተሞች በመግባት በተደረገው ውጊያ ከባድ ቁሳዊና አካላዊ ውድመትንም ያስከተለ ነው። ደቡብ ጎንደር በቀዳሚነት የሚጠቀስ ቀጠናም ሆኗል። ባለፉት 2 ቀናት በተደረገ ውጊያ አንድ የብርጌድ የፋኖ አመራርን ጨምሮ የተገደሉበት የዞኑ መቀመጫ ደብረ ታቦር ውስጥ የሚገኝ ፖሊስ ጣቢያን ጨምሮ በጋይንትም ሌላ የፖሊስ ጣቢያ ጥቃት ተከፍቶባቸው እስረኞች የተለቀቁበት ሆኗል። ቦታ ሐሙሲት፣ አዲስ ዘመን፣ አርብ ገበያ፣ ክምር ድንጋይ፣ ንፋስ መውጫ ከተሞች ላይም ውጊያዎች ነበሩ። የባህር ዳር ወልዲያ መንገድም ትናንት በዚህ ምክንያት ዝግ ሆኖ ውሏል። ዛሬ ደብረ ታቦር ከተማን ጨምሮ በተለያዩ ስፍራዎች እንቅስቃሴዎች ተገድቦ የተገደሉ ሰዎች ቀብር ስነስርዓት በነቂስ እየተደረገ ነው። በዚህ የውጊያ ቀጠና የተገደሉ የመንግስት ወታደሮችን በመቶዎች የሚቆጠሩ እንደሚሆኑም ተገልጿል። ሰሜን ሸዋ ደብረ ብርሃን አቅራቢያ ቦሰና የሚገኘው ፖሊስ ጣቢያ ተመሳሳይ ጥቃት ተከፍቶበታል። በአሳግርትም የተኩስ ልውውጥ እንደነበረ ተሰምቷል። ባህር ዳር ዘንዘልማ አካባቢ የደፈጣ ጥቃት ሲፈጸም በከተማዋ ቀበሌ 14 አንድ የሚሊሻ አመራር ተገሏል። ጎጃም ቋሪት ደግሞ የመንግስት ወታደሮችና አመራሮችን ጭምር በአመዛኙ ስፍራውን ለቀው መውጣታቸው ነው የተሰማው። ሰሜን ወሎ አስተዳደር መቀመጫ የሆነችው ወልዲያ አቅራቢያ ዶሮ ግብር በተባለ ቦታ ደግሞ ኦራል ተሽከርካሪዎች ሲቃጠሉ ታይተዋል። ወታደሮችን ጭነው ሲንቀሳቀሱ የነበሩ እነዚህ ተሽከርካሪዎች ላይ የደፈጣ ጥቃት መፈጸሙን ተከትሎ ነው ጉዳቱ የደረሰው። ወሎ መሀል ሳይንት ታች ባር አካባቢም ላለፉት ተከታታይ ቀናት የተኩስ ልውውጥ እንዳለ ነው የተነገረው። እንዲህ ባለ መልኩ ኢትዮጵያውያን በየዕለቱ እየተቀጠፉ ያለበት የእርስ በርስ ጦርነቱ ቢቀጥልም ደመሰስን ከሚሉ ተደጋጋሚ የተፋላሚዎቹ መግለጫ በቀር ሁነኛ የፖለቲካ መፍትሄ ሊገኝለት አልቻለም። ይህ በእንዲህ እንዳለ ከፋኖ አመራር አንዱ የሆኑት ዘመነ ካሴ ለጠቅላይ ሚኒስትሩ ንግግር ምላሽ ሰጥተዋል።
ከአብይ የእብደት ኢምፓየር ጋር ተደረገ ስለሚባል ድርድር የምናውቀው ነገር የለም ብለዋል። ጠቅላይ ሚኒስትሩ ለኢኮኖሚ ሪፎርም በጠሩት ስብሰባ ላይ ስለ ፋኖና ሌሎች በነፍጥ ስለሚታገሏቸው አካላት አንስተው ከተወሰኑት ጋር እየተነጋገርን ነው ማለታቸው የሚታወስ ነው። ከዚህ ጋር በተያያዘ ቀጥተኛ ምላሽ ከሰጡት የፋኖ አደረጃጀቶች መካከል ጎጃም አካባቢ የሚንቀሳቀሰውን የፋኖ ኃይል አደረጃጀት አመራር የሆኑት አቶ ዘመነ ካሴ አንዱ ናቸው።
ከተወሰኑ ኃይሎች ጋር ንግግር ጀምረናል፣ ድርድር ጀምረናል። ይሄ የኛ ፕሮጀክት አይደል። እኔና እኔ የምመራው ኃይል፣ እኔና ጓደኞቼ የምናውቀው ነገር የለም እስከዚህ ቅጽበት።
በመርህ ደረጃ ሰላምና ድርድር የሚጠበቅ ነው፣ የሚጠላም አይደለም ያሉት አመራሩ፣ ስርዓቱ ግን ለማጭበርበር ነው የሚጠቀምበት። የዚህም ሴራ አካል አንሆንም፣ ከአብይ የእብደት ኢምፓየር ጋራም አንደራደርም፣ አሁን ስለተባለው ነገርም የምናውቀው ነገር የለም የሚል ነው የሰጡት ምላሽ። የምክክር ኮሚሽኑም ይሁን አሁን በቅርቡ የተመሰረተው የሰላም ካውንስል እንቅስቃሴን የፖለቲካ ደላላ ሲሉ የጠሩት የፋኖ አመራሩ ከእነዚህ አካላት ጋራም ቢሆን እስካሁን የቀረበላቸው ጥሪ አለመኖሩን ነው ያረጋገጡት። እኛ የምንደራደረው ከሌሎች የፖለቲካ ኃይሎች ጋር ነው ሲሉም ያክላሉ። ምንም እንኳን ጠቅላይ ሚኒስትሩ ያገኟቸው የፋኖ ኃይሎች እንዳሉ ቢናገሩም የሰላም ካውንስሉ ግን ስለ እነዚህ ኃይሎች የማውቀው የለኝም ሲል መግለጹን መዘገባችን ይታወሳል።
ጠቅላይ ሚኒስትር ነው የሚሉት እብድ ሰውዬ ሰሞኑን የተናገረውን ነገር ሰምቻለሁ። ከተወሰኑ ኃይሎች ጋር ንግግር ጀምረናል፣ ድርድር ጀምረናል። ይሄ የኛ ፕሮጀክት አይደል። እኔና እኔ የምመራው ኃይል፣ እኔና ጓደኞቼ የምናውቀው ነገር የለም እስከዚህ ቅጽበት። ከአንድም መንግስታዊ ኃይል ጋር ወይም ከአንድ መንግስት ውስጥ ካለ ግለሰብ ጋር እንኳን ስለ ድርድር ተነጋግረን አናውቅም። ይቻላል ብለንም አናምንም።
የአማራ ፋኖ ጎንደር ዕዝ የእቴጌ ጣይቱ ክፍለ ጦር በእብናትና በአዲስ ዘመን ከተሞች እስካሁን ድረስ ከፍተኛ ውጊያ እያደረገ ይገኛል። ከትናንትና ሐምሌ 27 ቀን 2016 ዓ.ም ጀምሮ አዲስ ዘመን ከጧት ጀምሮ እብናት ከተማ ደግሞ ከ10 ሰዓት ጀምሮ በአገዛዙ ላይ ከፍተኛ ውጊያ እያደረገ ይገኛል። በእቴጌ ጣይቱ ክፍለ ጦር ዋና አዛዥ በሻለቃ ተሾመ አበባው እየተመራ ፍልሚያው ዛሬም ሐምሌ 28 ቀን 2016 ዓ.ም ቀጥሎ ውሏል። በዚህ ውጊያ የጋፋት ክፍለ ጦር አንዲት ሻለቃ እብናት ከተማ ላይ በተደረገ ውጊያ ተሳትፎ አድርጋለች። በሁለቱ ከተሞች በጠላት ላይ ከፍተኛ ጉዳት ደርሷል። አዲስ ዘመን ከተማን የተቆጣጠረው የእቴጌ ጣይቱ ክፍለ ጦር በአስተዳደሩ በአገዛዙ መቀመጫ ካምፕ ላይ ጥቃት ፈጽሟል። ዛሬም ድረስ በእብናት ከተማ ቀጥሎ በዋለው ውጊያ የአገዛዙ ሰራዊት ከፍተኛ ሞትና ቁስለኞችን አስተናግዷል። የብልጽግናው ሰራዊት መግቢያ አጥቶ በየቤቱ ተሰግስጎ በየመስኮቱ እየገባ ሲተኩስ አላዋጣው ሲል በሚካኤል ቤተ ክርስቲያን ህንፃ ላይ በመውጣት ተኩስ ከፍቶ ውሏል። ብልጽግና ሰራዊት ዓላማው እኛ ቤተ ክርስቲያኑን እንድናወድም ነበረ፣ ፍላጎቱን ሳናሳካ ቀርተናል ብለዋል። ጠላት ካፌ አስተናጋጆችን ሳይቀር በጅምላ ገሏል። መሀል ከተማውን ለቀን ከሰበርነው የጠላት ምሽግ ላይ ገዢ ቦታ ስለሆነ ለመያዝ በምንንቀሳቀስበት ጊዜ ጠላት ሬሳ ለማንሳት እድሉን አግኝቷል። እስካሁን ሰዓት ድረስ አስክሬን በማንሳት ላይ ይገኛል። ሆስፒታሉ በቁስለኛ ሞልቶ ሲቪል ታካሚዎች ተከልክለዋል። ወላዶችም አይስተናገዱም። ጠላት በተመታበት የከተማው ክፍል አንድም ሰው እንዳይወጣና በከተማ እንዳይንቀሳቀስም አግዷል። ፈሪው የወራሪው ኃይል ውጊያ እያደረግን ባለበት ሰዓት ከለቀቅኩ አይቀር መበቀል አለብኝ ብሎ በፋኖ ቤተሰብና እናቶች ላይ ድብደባ ፈጽሟል። ሴቶች ተገለዋል። ደካማ አባቶችም ተገለዋል። ሰዓት የብልጽግና ወታደር መሽጎበት የነበረውን የጠላት ምሽግ ገዢ ቦታ በመሆኑ ፋኖ ተቆጣጥሮት ይገኛል። ከተማዋ ለወገን ኃይል ምቹ ባለመሆኗ ባስፈለገ ጊዜ ለመያዝ የሚያመች መልኩ ጠላት ይዞት የነበረ ምሽግ ተቆጣጥረን እንገኛለን። ጣይቱ ክፍለ ጦር ቃል አቀባይ ሻለቃ መልካሙ ጣሴ ፋኖ በቅርቡ ከመሸገበት ጉድጓድ አስወጥቶ ለማባረር ከፍተኛ ዝግጅት ላይ ነው ብሏል። ውድና የተከበራችሁ አድማጭ ተመልካቾቻችን፣ አብራችሁን ስለነበራችሁ፣ ወዳችሁና ፈቅዳችሁ ስላዳመጣችሁን ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።